መጽሔቱ ከምርጫ ዝግጅቱ ጋር የሚገናኙትን እናስቀድም። ገዢው ፓርቲ እጩዎችን የማሰር የድሮ ባህሉን እንዲተው የምርጫ ቦርድ ዋና ሰብሳቢ ወይዘሪት ብርቱካን ሚደቅሳ አሳሰቡ። ዛሬ ለአራተኛ ጊዜ ከተቃዋሚዎች ጋር ምክክራቸውን ያደረጉት የብሔራዊ ምርጫ ቦርድ ዋና ሰብሳቢ ከተቃዋሚ ፓርቲዎች በቀረቡ ጥቆማዎች መሰረት ታስረው የነበሩ የተቃዋሚ እጩዎች እንዲፈቱ ተደርጓል ብለዋል። ዮሐንስ ገብረ እግዚአብሔር ከአዲስ አበባ ዝርዝሩን ልኳል።
ዛሬ በተካሄደው የምክክር መድረክ የምርጫ ቦርድ ዋና ሰብሳቢ ብርቱካን ሚደቅሳ ካለፈው ከተቃዋሚዎች ጋር ከተደረገ ስብሰባ በኋላ የተከናወኑ ዋና ዋና ተግባራትን ዘርዝረዋል።
ሁሉም የምርጫ ክልል ጽህፈት ቤቶች ላይ 673 ላይ የእጩዎች ምዝገባ እየተካሄደ ነው። በዛ መሰረት እስካሁን ድረስ የተመዘገቡ ፓርቲዎች ወደ 15 ፓርቲዎች እንደሆኑ ነው system ኣችን የሚያሳየው። የተመዘገቡ እጩዎች ቁጥር ደግሞ ከ2000 በላይ ነው። ግን የ central system ኡ መረጃውን ከክልሎች ለመቀበል አንዳንድ የ connection ችግሮች ስላሉበት የተሟላ መረጃ ገና ገብቶ አላለቀም። ግን እንዳልኩት 15 ፓርቲዎች እጩዎችን ለማስመዝገብ መቻላቸውን አውቀናል። ሪፖርት አለን ማለት ነው። በዚህ ሂደት ውስጥ ብዙ አይነት ችግሮች ፓርቲዎች አጋጠመን ብለዋል። ያንን ስንቀበል ቆይተናል። በ hotline ማለትም በስልክ ወይም በዋትሳፕ፣ በጽህፈት ቤትም በመገኘት በክልል ጽህፈት ቤቶች ሁሉንም አቤቱታዎች አንድ ላይ እያጠራቀምን ባልተንዛዛ ሁኔታ ምላሽ ለመስጠት ሞክረናል ማለት ነው።
በተለያዩ አካባቢዎች እጩ ሆነው የቀረቡ የተቃዋሚ ፓርቲ አባላት መታሰርን አስመልክተውም ተከታይን ብለዋል።
በምርጫው ሂደት እስር ያጋጠመበት ሁኔታ ነበረ። በሀረሪ በእጩነት ለመመዝገብ የተዘጋጀ ሰው ታስሮ ነበረ። ቀጥታ ከፕሬዝዳንቱ ጋር በመነጋገር ወዲያውኑ በሰዓታት ልዩነት እንዲፈታ አድርገናል እና ከዛ በኋላ መመዝገብ እንደቻለ ነው የማውቀው። የአብን እጩ ነው። በተመሳሳይ ጋምቤላ ላሬ የሚባል የምርጫ ክልል ውስጥ እንደዚሁ የኢዜማ ተወዳዳሪዎች እስር አጋጥሟቸው ነበረ። ባይታሰሩ ጥሩ ነበረ፣ ግን እውነት ለመናገር ሪፖርት በምናደርግበት ደግሞ ጊዜ ቶሎ ምላሽ በማግኘታችን መቼስ ከመታሰር ይሻላል በሚል ወስደነዋል። ያው ግን የገዢው ፓርቲ በየመዋቅሩ ከዚህ ከድሮ ባህል ሰዎቻቸውና አስተዳዳሪዎቻቸው ትንሽ እንዲላቀቁ በትክክል መመሪያ ማውረድ የሚያስፈልግ ይመስለኛል።
በዕለቱ የተሳተፉ የተቃዋሚ ፓርቲ አባላት በርካታ አስተያየቶችን ሰንዝሯል። በጥቂቱ እናስደምጣቸው።
እና ፒፒ ጽህፈት ቤት ተመዝገብ እስከ መባል ነው የተደረሰው። ቢሮ ባለመከፈቱ፣ ባለሙያም ባለመኖሩ ከፍተኛ ችግር ነው። ከዚህ 550 ኪሎ ሜትር ተጉዘን ሄደን ከፍተኛ እንግልትና መመላለስን የፈጠረ ሁኔታ ነው ያለው።
ስሜ ካሳሁን ከኪሎ፣ ከመጣሁት ከሞቻ ዴሞክራቲክ ፓርቲ። የእጩ ምዝገባን አስመልክተው እስካሁን ድረስ በጥሩ ጎኑ ያየ ነው። በጋምቤላ ክልል መጃንግ ዞን ያለምንም እንከን ያው ከምርጫ ቦርድም ጋር በመናበብ እጩ አስመዝግበናል። ለክልልም ለፓርላማም። ቀጣዩ ያለው እንደ ችግር ያየ ነው በሸካ ዞን ማሻ ከተማ አንድ ምርጫ ክልል ማን ነው አንድ ምርጫ ጽሕፈት ቤት ተከፍቷል። የኪ ላይ ቴፒ አልተከፈተም። እዛ ላይ ደግሞ ያለው በአሁን ስልጣን ላይ ያለው ፓርቲ ግልጽ አይደለም፣ ማለት conducive environment የለም።
በመጀመሪያ ደረጃ ክብርት ብርቱካን ያቀረበችው ነገር ሁሉ ቦታ ላይ የምርጫ እንትኖች ክፍት እንደሆኑ እየተነገረ ነው የሚገኘው። ነገር ግን እኛ ደግሞ እዛ ባሉ እጩዎቻችን ወይንም ደግሞ ተወካዮቻችን ያገኘነው መረጃ ያልተሟሉ ጽሕፈት ቤቶች እንዳሉ ነው። ዞን 2 ብናይ አፋር ክልል ዞን 2 መጋሌ፣ ቴሩ፣ በረሃሌ፣ ኮኖቫ፣ አፍዴራን ብንወስድ ምንም የለም፣ አልተጀመረም። አማራ ክልል ሰሜን ወሎ ብንሄድ ተውለደሬ፣ ወረባቡ፣ ሀብሩ፣ አቃስታ፣ መካነ ሰላም፣ ቃሉ፣ ባቲ፣ ደጋን እያልን እንሄዳለን። እነዚህም ቦታዎች የተሟሉ ነገሮች እንደሌሉ ነው እንግዲህ ከኛ ከሚደርሱ መረጃዎች ነው።
ዋና ሰብሳቢዋ ወይዘሪት ብርቱካን ሚደቅሳ ከተቃዋሚ ፓርቲዎች የተሰነዘሩ ስሞታዎች የተወሰኑት መፈታታቸውን፣ ቀሪዎች ደግሞ መፍትሄ ለመስጠት ቦርዱ ዝግጁ መሆኑን ተናግሯል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
የኦሮሞ ፌዴራላዊ ኮንግረስ በምህጻሩ ኦፌኮ በዘንድሮ ስድስተኛ ብሔራዊ ምርጫ እንደማይሳተፍ ውሳኔ ላይ መድረሱን አሳወቀ። የፓርቲው ጽህፈት ቤት ኃላፊ አቶ ጥሩነህ ገምታ ለዶይቼ ቬለ እንዳረጋገጡት ኦፌኮ በምርጫው ላለመሳተፍ የወሰነው ምርጫውን የሚያስተባብሩ አባላቱ እስር ላይ በመሆናቸውና በርካታ ጽሕፈት ቤቶቹ በመዘጋታቸው ነው። እስካሁንም አንድም እጩ አለማስመዝገቡንም ከዚሁ ጋር የሚያያዝ መሆኑን አመልክተዋል። ስለ ኦፌኮ መግለጫና ፓርቲው ለኢትዮጵያ ብሔራዊ ምርጫ ቦርድ ሲያቀርባቸው የነበሩትን ቅሬታዎች በተመለከተ የቦርዱን አስተያየት ለማካተት ያደረገው ጥረት እንዳልተሳካ ስዩም ጌቱ ከአዲስ አበባ በላከው ዘገባ ጠቅሷል።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ትናንት ባወጣው የአቋም መግለጫው ፓርቲው ከተመሰረተበት ጊዜ ጀምረው በኢትዮጵያ አስቸጋሪ የፖለቲካ አጣብቅኞች ውስጥ ቢያልፍም መሰረታዊ የሕዝብ ድጋፍ ያለውና ተወዳዳሪ እንደነበር የምርጫ 1997 ውጤትን በዋቢነት ጠቅሶ አስረድቷል። ፓርቲው አምና ሊደረግ በታቀደውና ዘንድሮ ለሚካሄደው ስድስተኛ ብሔራዊ ምርጫ ላይ ለመሳተፍም አስፈላጊውን ዝግጅት ሲያደርግ ቢቆይም ብሔራዊ መግባባት ባልተፈጠረበት አስቸጋሪም ባለው የፖለቲካ ምህዳር መጥበብ ምክንያት በምርጫው በተወዳዳሪነት ለመሳተፍ አጣብቅኝ ውስጥ መግባቱን አውስቷል። የፓርቲው ጽህፈት ቤት ኃላፊ አቶ ጥሩነህ ገምታ ለዶይቼ ቬለ እንዳሉት መግለጫውን ለማውጣት የተገደዱት በሚከተሉት ምክንያቶች ነው።
አንደኛ አቋማችን ምን እንደሆነ ለምርጫ ቦርድ ለመንግስት ማሳወቅ ነው። ሁለተኛ ደግሞ ያሉብንን ችግሮች ለመላው የኢትዮጵያ ሕዝቦችና ለዓለም አቀፍ ህብረተሰብ ለማሳወቅ ነው ይሄንን መግለጫ እንድናወጣ ያስገደደን።
ኦፌኮ በኢትዮጵያ ብሔራዊ ምርጫ ቦርድ መርሃ ግብር መሰረት እስከ ነገ ዕለት በተራዘመው የእጩዎች ምዝገባ ላይ አለመሳተፉን አቶ ጥሩነህ ነግረውናል። ለዚህም ምክንያት ያሉትን በማስቀመጥ
አንደኛ ያስመዘገበ እጩ የለም። ነገ በሚጠናቀቀው የጊዜ ገደብ ውስጥም የሚያስመዘግበው እጩ አባል አይኖርም፣ የለም። ምናልባት የኦፌኮ ዋና ጽሕፈት ቤት ክፍት ነው፣ እንንቀሳቀሳለን። ነገር ግን በዞንና በወረዳዎች ላይ የሚገኙ ከ120 በላይ ጽሕፈት ቤቶቻችን ተዘግቶ ነው ያሉት። አባሎቻችን ታስሮ ነው ያሉት። ያልታሰሩት ደግሞ ማስፈራሪያ ደርሶባቸው ከሚኖሩበት አካባቢ ከሚሰሩበት አካባቢ ተሰደው ነው ያሉት።
ኦፌኮ ከምርጫ እንዲገለል ተገፍቷል ያሉት የፓርቲው የጽህፈት ቤት ኃላፊው ምርጫውን የማስተባበር ሚና ወስደው ከተመደቡት አመራሮችና አባላቱ ከፊሎቹ በእስር ላይ መሆናቸውንና በርካቶች ደግሞ በነጻነት ባለመንቀሳቀሳቸው ፓርቲው ራሱን ከስድስተኛው ብሔራዊ ምርጫ ለማግለል የሚያስችለው መደምደሚያ ላይ አድርሶታልም ሲሉ አብራርተውልናል።
ኦፌኮ የላይኛው አካልና መላ አባላቱ ተቆርጦ ነው ያለው፣ እንድንሳተፍ ተደርጓል። በዋና ጽሕፈት ቤት ደረጃም ቢሆን ይሄንን ምርጫ የሚያስተባብሩ የምርጫውን ስራ የሚያከናውኑ አምስት አባላት የሚገኙበት አንድ ኮሚቴ ተመስርቶ ነበር። ከአምስቱ የኮሚቴ አባላት አራቱ አቶ በቀለ ገርባ፣ አቶ ደጀኔ ጣፋ፣ አቶ ጀዋር መሐመድ እና አቶ ሀምዛ አዳኔ ወይም ሀምዛ ቦረና፣ እነዚህ የምርጫውን ሂደት የሚያስተባብሩ የሚያቀናጁ ተብሎ በዋና ጽሕፈት ቤት ደረጃ የተመደቡ ነበሩ። አሁን ግን እነሱ ወደ እስር ቤት በመወርወራቸው ኦፌኮ እውነቱን ነገር ለመናገር ወደን ሳይሆን ተገፍተን ከምርጫ ውድድር እንድንወጣ ተደርጓል። በዚህ ምክንያት ነው ነገ በሚጠናቀቀው ምርጫ ላይ አንድም እጩ ተወዳዳሪ ለማቅረብ ያልቻልነው።
ስለዚህ በቀጣዩ ብሔራዊ ምርጫ ላይ ኦፌኮ ላይወዳደር ይችላል ብቻ ሳይሆን አይወዳደርም ብሎ መደምደም ይቻላል ማለት ነው።
በ2013 በሚደረገው ምርጫ ላይ ኦፌኮ አይወዳደርም። ይሄ የተደመደመ ነው። ይህንን በመግለጫችን ላይ ገልጸናል። ነገር ግን ሁኔታዎች ከተስተካከሉ፣ ብሔራዊ መግባባት የሚፈጠር ከሆነ፣ ጽሕፈት ቤቶችን የሚከፈቱ ከሆነ፣ አባሎቻችን የሚፈቱልን ከሆነ፣ የህግ የበላይነት በተቃዋሚ ፓርቲዎች ላይ ብቻ ሳይሆን የገዢው ፓርቲ አባላትን የህግ በላይነትን የሚያከብሩ ከሆነ በቅርብም ሆነ በሩቅ ለመሳተፍ ዝግጁ ነው። ነገር ግን 2013 በሚካሄደው ምርጫ ላይ በተጋረጡብን ችግሮች ምክንያት ልንሳተፍ አልቻልንም እያልኩ ነው።
ኦፌኮ የተቋቋመው እንደ ማንኛውም ፓርቲ ተወዳድሮ የመንግስት ስልጣን ለመያዝ መሆኑን በመግለጫው ያሳወቀው ፓርቲው በኃይል ተዘግቷል ያላቸው ጽሕፈት ቤቶቹ እንዲከፈቱና የታሰሩ አባላቶቹ ተፈተው የምርጫ መርሃ ግብሩም እንዳስፈላጊነቱ ተሻሽሎና የፖለቲካ ምህዳሩ ለሁሉም ዜጎች ተመቻችቶና ከሁሉም በላይ ደግሞ በተሳካ ብሔራዊ መግባባት የታጀበ እንዲሆን እጠይቃለሁ ብለዋል። የኦፌኮ ጽሕፈት ቤት ኃላፊው አቶ ጥሩነህ ገምታ እንደሚሉትም ፓርቲያቸው ዜጎች ተስፋ የሚጨብጡባትን ሀገር ማየት አጥብቆ ይመኛል።
እኛ ምርጫ ተሳተፍንም አልተሳተፍንም ሀገራችን ውስጥ ሰላም ከሰፈነ እኛም ባለድል ነን ብለን ነው የምንቆጥረው።
ለዜጎቿ ሁሉ የምትሆን ኢትዮጵያ እንድትፈጠር በሚደረገው ሰላማዊ ትግል ጎን እንደሚቆም የገለጸው ኦፌኮ የተረጋጋች ሀገር እንድትፈጠር የሚሰሩ የዲፕሎማቲክ ማህበረሰብ አባላት ተገቢውን ድጋፍ እንዲሰጡትም ጠይቀዋል። ስለ ኦፌኮ መግለጫና ፓርቲው ለኢትዮጵያ ብሔራዊ ምርጫ ቦርድ ሲያቀርባቸው የነበሩትን ቅሬታዎች በተመለከተ የቦርዱን አስተያየት ለማካተት ያደረግነው ጥረት ለዛሬ አልተሳካም። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አሜሪካ የኢትዮጵያን የአንድ ክልል ስም ጠርታ በመግለጫ የአማራ ኃይል ከትግራይ ይውጣ የሚለው አቀራረብ የዓለም አቀፍ የሉዓላዊነት ሕጎችን የሚጥስ ነው ሲል የውጭ ጉዳይ ሚኒስቴር አመለከተ። ሚኒስቴር መስሪያ ቤቱ ዛሬ በሰጠው መግለጫ መንግስት አሁንም የኤርትራ ሰራዊት ኢትዮጵያ ውስጥ ገብቷል የሚል አቋም የለውም ብሏል። በሌላ በኩል ከሱዳን ጋር ያለው የድንበር ጉዳይ በሰላም እንዲፈታ ኢትዮጵያ እየወተወተች መሆኑን በመግለጫው ተገልጿል። ከአዲስ አበባ ሰለሞን ሙጬ ዘገባ አለው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የሳምንቱን የሀገሪቱን የፖለቲካ፣ ኢኮኖሚና ዲፕሎማሲያዊ ስራዎች አስመልክቶ በሰጡት መግለጫቸው እንዳሉት፣ ኢትዮጵያ ለኖርዌይ የውጭ ጉዳይ ሚኒስትር በትግራይ ክልል ድጋፍ ሰጪ የሰብአዊ ድርጅቶች ገብተው እንዲሰሩ፣ መገናኛ ብዙሃኑም የጸጥታ ችግር በሌለባቸው የክልሉ አካባቢዎች እንዲዘግቡ መፈቀዱን ማሳወቋን ገልጸዋል። ኢትዮጵያ ከአሜሪካ ጋር ያላት መልካም ግንኙነት ተጠናክሮ እንዲቀጥልም እንሰራለን ያሉት ቃል አቀባይ ዲና፣ የአሜሪካ የውጭ ጉዳይ መስሪያ ቤት በኢትዮጵያ ላይ ደጋግሞ ስላወጣው መግለጫ ማብራሪያ ሰጥተዋል። ኢትዮጵያ አሁን ላይ ከጎረቤት ኤርትራ ጋር በወዳጅነት ጥሩ መንፈስ ላይ የተመሰረተ ግንኙነት እንዳላት፣ በአመራር ደረጃም ቢሆን መግባባት መኖሩን ገልጸው፣ መንግስት አሁንም በትግራይ የኤርትራ ኃይል አለ ወይም ገብቷል የሚል አቋም የለውም ብለዋል።
የኢትዮጵያን የአንድ ክልል ሚሊሻ ስም አንስቶ ከዚህ ይውጣ የሚለው አቀራረብ አንደኛ ዓለም አቀፍ የሉዓላዊነት ሕጎችን የሚጥስ መሆኑን፣ የአማራ ኃይል የሚለው ridiculous ነው። መግለጫ ላይ በደንብ ገልጸነዋል። ምክንያቱም አንድ ሀገር ነው፣ አንድ ሀገር ነው ያለን። የአማራ ኃይል፣ የኦሮሞ ኃይል፣ የጉራጌ ኃይል፣ የምን ኃይል፣ የትግራይ ኃይል የሚባል ነገር አይኖርም። ሁሉም በፌዴራል መንግስት የሚታዘዝ ኃይል ነው ያለው። ይህ ኃይል ደግሞ ፌዴራል መንግስት በፈለገው ቦታ ሊንቀሳቀስ ይችላል የሚል ነው። ኤርትራም ቢሆን እኮ የኢትዮጵያ መንግስት እንደ ሉዓላዊ መንግስት ከጋበዘው ይችላል፣ አልጋበዘውም ነው እያልን ያለ ነው። እንደ ሉዓላዊ መንግስት ኤርትራንም ሶማሌንም ሱዳንንም መጋበዝ ትችላለህ። ነገር ግን አሁን ባለው ሁኔታ እያልን ያለ ነው officially የኤርትራ መንግስት ወታደር፣ ኤርትራ ወታደር የተጋበዘበት ሁኔታ የለም። ነገር ግን አንድ ጊዜ እዚህ በነበረው ኃይል ይተኮስበት ነበር፣ ወደዛ ፈንጂ ይላክ ነበርና በዛን ሰዓት ድንበሩ ረዥምና porous ስለሆነ እዛ አካባቢ ድንበር አካባቢ ሊታዩ ይችላሉ። ግርግር በነበረበት ሰዓት ወደዚህ ሊገቡ ይችላሉ። ጠፋ የተባለው ነገር ግን በሂደት ይጣራ ነው የኢትዮጵያ መንግስት አቋም። ኦፊሴላዊ የሆነ ወታደራዊ ስምምነት ተደርጎ ኑ አግዙን ተብሎ የተባለበት ሁኔታ የለም።
ኢትዮጵያ የታላቁ ህዳሴ ግድብ የሶስትዮሽ ድርድርን በተመለከተም ከዚህ በፊት በምታራምደውና በንግግር እሱንም በአፍሪካ ህብረት የሚለውን አቋሟን ታስቀጥላለች ብለዋል። ትናንት የወታደራዊ ትብብር ስምምነት የተፈራረሙት ሱዳንና ግብጽ ከቀጠናዊ ስጋት ባለፈ በኢትዮጵያ ላይ ሊኖር የሚችለውን እንደምታ የተጠየቁት ቃል አቀባዩ ከሱዳን የኢትዮጵያ ድንበር እስካሁን ጥሶ የመያዝ እርምጃ ጋር አስተሳስረው ምላሽ ሰጥተውበታል።
ሱዳን ሉዓላዊ ሀገር ነው። ሱዳን ከፈለገው ሀገር ጋር ወታደራዊ፣ ኢኮኖሚያዊ፣ ቴክኒካዊ whatever መፈራረም ይችላል፣ መብቱ ነው። በእኛ ኪሳራ ማድረግ አይችልም ነው። ቀይ መስመር እሱ ብቻ period። የመንግስት አቋም ይሄ ነው የሚሆነው። አሁን የምንለው ታግሰናል፣ ለወንድማማችነት፣ ለህዝባችን ግንኙነት፣ ለነበረን ታሪካዊ ዳራ ትዕግስታችንን ተቀበሉት። ግደለም በሰላም ብንሄድ ይሻላል። ትዕግስታችንን ከግምት አስገቡት። በሰላም እንጨርሰው፣ በሰለጠነ መንገድ እንጨርሰው የሚለውን አቋም አሁንም ኢትዮጵያ ያን አቋም በግልጽ አስቀምጠዋለች። ስለዚህ አሁን ጦርነት አለ የለም የሚለው ነገር comment አያስፈልገውም። ምክንያቱም እኛ ጦርነት አንፈልግም ነው።
በትግራይ ክልል ታስረዋል ስለተባሉ ጋዜጠኞችም ጥያቄ ቀርቦላቸው ነበር።
ሚዲያ ሄደው ታስሯል የሚል ጥያቄም ተነስቷል። እሱ እናጣራለን። ለምንድን ነው እንደዚህ የተደረገው የሚለውን ነገር አጣርተን መረጃ ማቅረብ አለብን ከሚመለከተው ክፍል።
ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ባሳለፍነው ሳምንት መጨረሻ ገደማ ቀናት ትግራይ ክልል ውስጥ ሁለት ጋዜጠኞችና ሁለት የውጭ መገናኛ ብዙኃን አስተርጓሚዎች ታስረው መለቀቃቸው ተሰምቷል። ታሳሪዎቹ ዛሬ በነጻ መለቀቃቸውን የተለያዩ የዜና አውታሮች የዘገቡ ሲሆን፣ ከመካከላቸው አንዱ ለፈረንሳይ ዜና ወኪል በገለጸው መሰረት ከመፈታታቸው በቀር በምን ምክንያት እንደተፈቱ አልተነገራቸውም። ሮይተርስ በበኩሉ ባልደረቦቻቸው የተፈቱላቸው የውጭ መገናኛ ብዙኃን በላኩለት ኢሜይል የተመሰረተባቸው ክስ የለም ማለታቸውንም ጠቅሶ ዘግቧል። ስለ ሁኔታው ያገኘውን መረጃ እንዲያካፍለን ከአዲስ አበባ ዮሐንስ ገብረ እግዚአብሔርን ስቱዲዮ ከመግባቴ ቀደም ብዬ አነጋግሬዋለሁ። እንዴት ውለሃል ዮሐንስ? ጋዜጠኞችና አስተርጓሚዎች ለቀናት ታስረው መለቀቃቸው ተሰምቷል። ጋዜጠኞቹን የማነጋገር እድል አግኝተህ ይሆን? የታሰሩበት ምክንያት ምንድን ነው?
አመሰግናለሁ ሸዋ። እንግዲህ በትግራይ ክልል ወደ 7 የሚሆኑ የሚዲያ ተቋማት በመንግስት በኩል ፈቃድ ተሰጥቷቸው እንዲሰሩ መነገሩ ያው በመንግስት ሚዲያ መነገሩ ይታወቃል። እንግዲህ እዛ ሄደው የተለያዩ ጉዳተኞችን እያነጋገሩ ዜናዎች መስራት ጀምረው ነበር። በመሀል እንግዲህ የአስተርጓሚዎቻቸው የመታሰር ሁኔታ አጋጥሟቸዋል። የፋይናንሻል ታይምስ፣ የኤኤፍፒ አስተርጓሚዎች የመታሰር ሁኔታ አጋጥሟቸዋል። ሌላ ደግሞ የቢቢሲ ጋዜጠኛ ግርማይ ገብሩም ቤቱ አጠገብ ካለው ካፌ ቡና እየጠጣ ባለበት ሰዓት በጸጥታ ኃይሎች እንደተወሰደ፣ ከዛ ሌላው ጋዜጠኛ ደግሞ ታምራት የማነ ለረጅም ዓመታት ለተለያዩ ኦንላይን ሚዲያዎች እየሰራ በአሁኑ ሰዓት ግን በቋሚነት የሚሰራበት የሚዲያ እንትን እንደሌለ ነው የተረዳሁትና እሱም መታሰሩን ነው። እንግዲህ ከቤተሰቦቻቸውም ከራሳቸው ከታሳሪዎችም አነጋግሬ ነበር። በተለይ ግርማይ ገብሩ ሲወስዱት አንዴን በጥፊ እንደመቱት፣ ከዛ ውጭ ግን ብዙም ድብደባም እንዳልደረሰበት፣ ሆኖም ግን እነ ፍጹም ብርሃነ፣ አሉላ እንዲሁም ደግሞ ጋዜጠኛ ታምራት የማነ ክፉኛ እንደተደበደቡ በከፍተኛ ስቃይ እንደደረሰባቸው እንደ ምስክር ሆኖ ራሱ ግርማይ ገብሩ ነግሮኛል። ቤተሰቦቻቸውም ጉዳታቸውን ተመልክተው ነግረውኛል። ለእስራቸው ምክንያት ምንድን ነው የተባለው? አሁን ግርማይ ገብሩ ስጠይቀው ለምንድን ነው የታሰርከው? ምን መረመሩ ስለው ምንም አይነት ምርመራ እንዳልተደረገበት መጥተው ወሰዱት። እዛ military camp አቆዩአቸው። መልሰው ቀዳማዊ ወያኔ ወደሚባል ፖሊስ ጣቢያ እንደገና መልሰው ይቅርታ ብለው እንደለቀቋቸው የፌዴራል ፖሊስ መርማሪዎች ናቸው መጨረሻ ያገኟቸው እና የክልሉ ፖሊስ ኮሚሽነር አሁን በኋላ ነፃ ናችሁ፣ ነፃ ሆናችሁ መንቀሳቀስ ትችላላችሁ፣ በቃ ይቅርታ ብለው እንደለቀቋቸው እንጂ ይሄ ነው ይሄ ነው የሚል ነገር እንዳልደረሰበት ነው። በሌሎቹ አካባቢ ደግሞ የተዛባ ትርጉም ሰጥተሃል፣ ተርጓሚዎቹን ማለት ነው። በተለያዩ አካባቢዎች የተጎዱ ወገኖችን እንዲህ አሉ እያሉ ሲያስተረጉሙ የሌለ ትርጉም አስተርጉመሃል የሚል የመመርመሪያ ጥያቄ ይደርስባቸው እንደነበረ ነግረውኛል። ጋዜጠኞቹ ወይም አስተርጓሚዎቹ በጣም የገረማቸው ነገር የተዛባ ይሁን አይሁን እንዴት አወቁ እነዚህ ሰዎች? በቦታው የነበርነው እኛ ነን፣ የሰማነውን የተረጎምነው እኛ ነን። ግን እኛን ለማሰቃየት የዓለም ሕዝብ ስለ ትግራይ ጉዳት እንዳይሰማ ከመፈለግ ካልሆነ በስተቀር እዛ ቦታ ባልነበሩበት ሁኔታ ትርጉም አዛብተሃል የሚል የማሰሪያ ምክንያት ሊሆን አይችልም ነበር። ሆኖ ግን አሁን ሁሉም ተለቀው ወደ ቤተሰቦቻቸው ተመልሰዋል። ሸዋ።
መልካም ዮሐንስ፣ ለጋዜጠኞች ፈቃድ የሚሰጠው የብሮድካስት ባለስልጣን ወይም የሚመለከተው ሌላ የመንግስት አካልን በጉዳዩ ላይ የጠየቀው ነገር ይኖር ይሆን? ምን ምላሽስ አገኘ?
አሁን እንግዲህ ሸዋ የተለያዩ ባለስልጣናትን ለማነጋገር ሙከራ አድርጌ ነበር። መጀመሪያ ያው ጉዳዩ ወደ ተፈጸመበት የትግራይ ክልል የፖሊስ ኮሚሽነር ደውዬ ነበረ። የእሳቸው ስልክ አነሱና የስብሰባ ድምፅ አሰሙኝ። ያው ስብሰባ ላይ ነኝ ማለት ነው እንግዲህ። ከዛ ውጭ ደግሞ የኢትዮጵያ ብሮድካስት ባለስልጣን በፈቃዱ የሚሰጥና የውጭ ሚዲያዎችን በተለይ የሚቆጣጠር ባለስልጣናት ዋና ዳይሬክተሩን ጨምሮ ደውዬ ነበረ። የእሳቸው ስልክ አይሰራም። ከዛ ለእሳቸው ስር የሚሰሩ ባለስልጣናትን ለማግኘት ስልክ ደውዬ ነበረ። ስልካቸው ስላላነሱ እንግዲህ ሀሳባቸውን ማካተት አልቻልኩም።
አመሰግናለሁ ዮሐንስ ገብረ እግዚአብሔር ከአዲስ አበባ። እግዜር ይስጥልኝ።
እኔም አመሰግናለሁ ሸዋ።
የምርጫ ቦርድና የተቃዋሚ ፓርቲዎች ውይይት፣ ኦፌኮ ዘንድሮ በሚካሄደው ምርጫ እንደማይወዳደር መግለጹ፣ በወቅታዊ ጉዳዮች የውጭ ጉዳይ ሚኒስቴር መግለጫ እንዲሁም በትግራይ ክልል ለቀናት ታስረው የተለቀቁ ጋዜጠኞችና አስተርጓሚዎችን ጉዳይ።
ኢኮኖሚው ዓለም።
ስኳርና ዘይትን ጨምሮ የፍጆታ ዕቃዎች ውድነት ሲያስመርራቸው የሰነበቱ አንድ ኢትዮጵያዊ እናት በድንገት ታመው ከሐኪም ፊት ይቀርባሉ። ምርመራ ያደረገላቸው ሐኪምም በደማቸው ውስጥ ከፍተኛ የስኳር ክምችት እንደሚታይ ይነግራቸዋል። የሐኪሙን የምርመራ ውጤት እንደሰሙ እልልታቸውን ያቀለጡት እኚህ እናት ታዲያም እባክህ ዶክተር ዘይትም ካለ በዛው ብታይልኝ ሲሉ ጠየቁት አሉ። በእርግጥ ሁኔታው ሊያስፈግግ ይችላል። ይህ ግን አሁን እየናረ የመጣውን የኑሮ ውድነት ለማሳየት ማህበረሰቡ የተጠቀመበት satire ወይም ውስጠ ወይራ የሆነ የሽሙጥ ቀልድ ነው። በኢትዮጵያ ከቅርብ ጊዜ ወዲህ እየናረ የመጣው የሸቀጦች ዋጋ የብዙሃን መነጋገሪያ ሆኗል።
ሽቅብ እየወጣ የሚገኘው የኑሮ ውድነት በተለይ በአገሪቱ ትላልቅና አነስተኛ የገጠር ከተሞች የሚገኘውን ነዋሪ ሕይወት እያከበደው ይገኛል። ወትሮም በአነስተኛ ደሞዝና በመደበኛ ገቢ ኑሮውን የሚገፋው ከተሜም ይበልጥ እየተጎዳ ይገኛል። ይህ በኢትዮጵያ ከሚገኙ ትላልቅ ከተሞች አንዱ በሆነው የሐዋሳ ከተማ የሚገኘው የአረብ ሰፈር ገበያ ነው። በዚህ ስፍራ ያገኟቸው ወይዘሮ ታየች አብቼና አቶ አርጋው ቱሉን ገበያ እንዴት ዋለ ስል ላቀረብኩላቸው ጥያቄ ተከታዩን ብለውኛል።
በጣም ነው የከበደን። ለምን ብትል እኔ አሁን ልጅ ቤት ውስጥ የለኝም። አንድ የምትማር ልጅ ካምፓስ ሄዳለች። ለራሴ ድሮ አንድ ጀንብ ቆጮ በ200 ብር እንገዛለን፣ 125 ብር እንገዛለን። አሁን ያ ቆጮ 800 ብር ገባ፣ አንዷ ጀንብ ቆጮ። አሁን ስኳር ድንች ራሱ በሱ አቅም የትና የት ድንች 16 ብር ነው የምንገዛ። ገባ ውስጥ ያለ ነገር ሁሉ ሁሉም ነገር እሳት ነው። ይሄን ብዬ ነገር የለም። ኑሮ ውድነት ከጸጉራችን እኩል ሆኗል።
ፍጆታ እቃዎችም የሉም። ጎመን አሁን ገባ ብለህ ብታየው የ30 ብር ለወንድ ላጤ አይበቃም። የለም ምንም ነገር ሰው አሁን እየኖረ አይደለም። ከሀብታም ውጪ ድሃው እየኖረ ማለት አይቻልም ኢትዮጵያ ውስጥ።
በሐዋሳው የአረብ ሰፈር ገበያ የሚገኙ ነጋዴዎች አሁን የሚታየው የዋጋ ንረት በራሱ ግራ የሚያጋባ ነው ይላሉ። በሸቀጣሸቀጥ ንግድ የተሰማራው ተመስገን ፈቃደም ከምርት እስከ ሽያጭ ያለው የንግድ ሰንሰለት ችግር እንዳለበት ይናገራል። በዚህም የተነሳ በድንገት የሚደረገው የዋጋ ጭማሪ እንዴት በማንና የቱጋ እንደተጨመረ እንኳን በቀላሉ ለማወቅ አስቸጋሪ አድርጎታል ይላል።
ነጋዴ ነኝ። በሸቀጥ ስራ ላይ የተሰማራው ሰው ነኝ። የንግድ ስርዓቱ በጣም አስቸጋሪ ሆኗል። ከየት እንደሆነ በማይታወቅ ሁኔታ የዋጋ ግሽበቶች በደንብ አሉ። ከትልቁ ነጋዴ ጀምሮ ያለው chain የተበላሸ ነው። ነጋዴው ጋር እስኪደርስ ድረስ ለነዋሪው ለሚጠቀሙ ነዋሪ አስቸጋሪ የግብይት ስርዓት በመዘርጋቱ ዋጋዎቹ ከየት ጋር እንደጨመሩ እንኳን ለመታወቅ ምናምን በጣም አስቸጋሪ ደረጃ ላይ ደርሷል። እሱ ብቻ ሳይሆን ለምሳሌ ዛሬ ሽጠው የሄድከውን እቃ ደግመህ ልገዛው ስትል በዛ እቃ ላይ ጭማሪ አለው። የሚጨምረው አንደኛ ነጋዴው የያዘውም ነጋዴም ጭምር ነው። ይሄ ትንሽ local ላይ ያለው እንኳን ነጋዴ የምትለው ልክ እዛ ጨመረ እንደተባለ ማህበረሰቡ ላይ የመጨመርም ልምድ አለና ቢጨምርም ባይጨምርም አሁን መጨመር እንደ common ነገር እየተወሰደ ነው ንግዱ ላይ።
የተመስገንን ሀሳብ የምትጋራው ሌላዋ የሸቀጣሸቀጥ ነጋዴ አስቴር ዘብዲዮስ ለዋጋ ንረቱ መነሻ እየሆኑ የሚገኙት አምራች ድርጅቶች ናቸው ትላለች። ለሚያደርጉት የዋጋ ጭማሪም የምንዛሬ ለውጥን ጨምሮም የተለያዩ ምክንያቶችን እንደሚያቀርቡ ነው አስቴር የምትናገረው።
ነጋዴ ነኝ። እዚህ ጋር በራሴ እቃ ብሄድ የራሴ እቃ በጣም over ጨምሯል። በምሰራው እቃ ማለት ነው። መነገጃ እስኪያጥረን ድረስ ማለት ነው። ዛሬ እቃ ጨመረ፣ ነገ ደግሞ እላፊ አይቆምም፣ መቆሚያ የለውም። በቃ ተቃለ ግድ ነው። በቃ እኛ አሁን ጨምሮ ሲመጣ የግድ ጨምረ እዛ ፋብሪካ ላይ ከጨመረ አንተ እዚህ ጋር ጨምር እንዴት አድርገህ እዛ ቀንሶ ቢሸጥልህ ለምን ፋብሪካውን አይቆጣጠረው? ኬሚካል የለንም፣ ዶላር ጨምሯል፣ 60 ብር ገብቷል። የለም አሁን እንደውም ምርት ቆሟል። ምን እንደሆነ ምርት ራሱ የቆመበት ምክንያቱ ራሱ ምን እንደሆነ አናውቅም። አሁን
የሐዋሳው የአረብ ሰፈር ገበያ ሸማቾችና ነጋዴዎች አሁን የሚስተዋለውን የኑሮ ውድነት ለማረጋጋት መንግስት የአንበሳውን ድርሻ ሊወስድ ይገባል ይላሉ። እዚሁ ታርሶ እዚሁ የበቀለ እህል የት ገባ ይባላል ሲሉ የሚጠይቁት አስተያየት ሰጪዎቹ መንግስት ጣልቃ በመግባት ገበያውን ሊያረጋጋ እንደሚገባም ይናገራሉ።
አሁን ለምሳሌ እዚሁ እህሉ እዚሁ ይታረሳል፣ እዚሁ ይበቅላል፣ እዚሁ ገበያ ይገባል። ግን ኑሮ ውድነት ሊመጣ የቻለበት ሀብታም ሰብስቦ በመጋዘን አጉሮ ነው። በሮ አይደለም እህሉ የሄደው ተሰብስቦ ነው። ያንን ማስለቀቅ የሚችለው መንግስታዊ አካል ነው። ያ ስላልተሰራ ነው ብዬ ነው ማምነው።
ድጋፍ ያድርግ እንዴት ነው ብሎ ጣልቃ ገብቶ ማየት አለበት መንግስት። ድሃ ምን ላይ ነው ያለ ማለት አለበት።
እኔ ነጋዴ ያከማቻል ምን ብቻ እኔ ግራ የሚገባኝ ነገር መንግስት ጣልቃ አልገባበትም፣ ቁጥጥር እያደረገ ነው ብዬም አላስብም። አላደረገምም ደግሞ።
ዋጋ በሚጨመሩ በተለይ ደግሞ አንገብጋቢ መፍትሄ የሚያስፈልጋቸው ሸቀጦች ላይ መንግስት እርምጃ መውሰድ አለበት። እንደ ሳሙና፣ እንደ ዘይት ያሉ ነገሮች ላይ፣ የስንዴ ምርቶች ላይ መንግስት አፋጣኝ የሆነ የዋጋ ማጣራት አድርጎ ህብረተሰቡንም በሚያሳምን መንገድ ግልጽ የሆነ መረጃ ለህብረተሰቡም ሰጥቶ ነጋዴው ላይ እርምጃ መውሰድ አለበት ብዬ አስባለሁ።
በኢትዮጵያ ለኑሮ ውድነት መነሻ የሚሆኑ የሸቀጦችና የአገልግሎት ዋጋ ጭማሪዎች በአብዛኛው መንስኤያቸውን በውል ለይቶ ለማወቅ አዳጋች እንደሆነ ይነገራል። በሐዋሳ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ የሆኑት ዶክተር ዳጋላ ሄርጋኖም የችግሩን ምንጭ ከመሰረቱ ለማወቅ በመረጃ ላይ የተደገፈ ጥናት ማካሄድ ያስፈልጋል ይላሉ። ያም ሆኖ የምርት ፍላጎትና አቅርቦት አለመጣጣም፣ የስራ አጥ ዜጎች መበራከት፣ የህዝብ ቁጥር እድገት መጨመርና የማምረቻ ግብዓቶች ዋጋ መናር ለኑሮ ውድነት መባባስ ምክንያቶች መሆናቸውን ዶክተር ዳጋላ አብራርተዋል። ይሁን እንጂ እነኚህን ችግሮች መንግስት በሶስት መንገዶች ለመቆጣጠር እንደሚችልም ዶክተር ዳጋላ ይጠቁማሉ።
በሶስት መንገድ ነው ስለዚህ መቆጣጠር የሚችለው መንግስት የሚል ነው ያለኝ። አንደኛ የገንዘብ ነክ ነገር እያየ ጤናማ የገንዘብ ፍሰት እንዲኖርና circulation ኑን የመቀነስም የመጨመርም ስራ ሊሰራ ይችላል ማለት ነው በባንኮች በኩል። ሁለተኛው በራሱ በኩል የሚያወጣውን ወጪም ሆነ ታክስ በማመጣጠን መቆጣጠር ይችላል። አንዱ ትልቁ ሸማች ታውቃለህ መንግስት ነው። በኢኮኖሚ ውስጥ ትልቁ ገዢ መንግስት ነው። ብዙ economic social infrastructure በመንግስት እጅ አለ። ያ ሁሉ ወጪ ይጠይቃል። ኢንቨስትመንትም አለ፣ የመንግስት ወጪ ይጠይቃል። ስለዚህ መንግስት ወጪውን መቀነስ ይችላል ወይ ታክስ more ሰብስቦ ከግለሰብ ወጪ አድራጊ የተወሰነ ገንዘብ መውሰድ ይኖርበታል በታክስ መንገድ፣ ወይም የራሱን ወጪ መቀነስ አለበት። በኢኮኖሚ ውስጥ ወጪ ሲቀንስ ያው በፊት ብዙ ገንዘብ የሚረጭ የነበረው እንትን ይቀንሳል ማለት ነው። ወጪ ይቀንስ ማለት አንዳንዱን ፕሮግራም ማቆየት ይችላል። ለምሳሌ ትልቁ ተጠቃሚ መንግስት ስለሆነ ትልቁ ገዢ መንግስት ነው። አሁን በእኛ ኢኮኖሚ ማለት በታዳጊ ሀገር ሁሉ እንደዛ ነው። ስለዚህ በተቻለ መጠን ዋናው ግን ምንድነው fiscal measure የምንለው ነው። Fiscal የምንለው በቀጥታ output የማሳደግ ነው፣ ምርት የማሳደግ። መሰረታዊ የሚባሉ ፍጆታ እቃዎች ላይ በሀገር ውስጥ ማምረት። ለምሳሌ ዘይት ተጀምሯል። አሁን እጥረት አለ ይላሉ። ግን ያ ዋናው ምርት በሀገር ውስጥ ካለ ከጤናም ከአቅርቦትም አኳያ በጣም ብዙ ነገር የሚቀይር አብዛኛውን ወጪ ይቀንስልናል።
በአሁኑ ወቅት በከተሞች አካባቢ የሚታየውን የኑሮ ውድነት ያባባሰው ለምግብነት በሚውሉ የእርሻ ምርቶች ላይ የሚስተዋለው የዋጋ ንረት መሆኑ ይታወቃል። የሐዋሳ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪው ዶክተር ዳጋላም ለዚህ መፍትሄው የተራዘመውን የገበያ ሰንሰለት ማሳጠር ነው ይላሉ።
እኛ ሀገር value chain የሚባለው ያው በሌላ ዓለም የተለመደ ነው። ምን ማለት ነው? በየደረጃው ሰው ግብይት ያደርጋል። ላደረገው ግብይት ተመጣጣኝ ነገር ትርፍ እያገኘ ይሄዳል። ስለዚህ አንደኛ የሰንሰለቱን መጠን ትቀንሳለህ። ለምሳሌ ከእርሻ ተነስተህ እስከ ከተሞች ላይ ሱፐርማርኬት ድረስ እኮ ማምጣት ይችላል። በሌላ ዓለም የእርሻ ዋጋ farm gate price የምንለው አለ። የእርሻ ቦታ ከዛ የሚሸጥበት ዋጋ፣ የሱፐርማርኬት ዋጋ ደግሞ አለ። ብዙ ልዩነት የለውም። ትንሽ ነው ልዩነቱ፣ ግልጽ ነው፣ የሚታወቅ ነው። ለምን ከአቅራቢው ከአምራቹ ስለሚገዙ እነሱ ማለት ነው። ቀጥታ ከነሱ ደግሞ የሚገዛው ሸማች ነው። ስለዚህ እኛ ሀገርም ምንድነው ማድረግ የሚቻለው? ይሄንን የግብይት ሰንሰለቱን ማሳጠር ነው። ከአምራች ጋር ማቀራረብ ነው። እንግዲህ ሸማቹን ከአምራች፣ ይሄ መሰረታዊ ነገር ነው። By the way ጠንክረህ ከሰራ በተለይ ዝቅተኛ ገቢ ያላቸውን ኑሮ መቀየር የሚችለው በዚህ ሰንሰለት ማሳጠር ነው።
ሸማቾቹም ሆኑ ነጋዴዎች አልቀመስ ያለውን የኑሮ ውድነት ለማለዘብ የመንግስት ሚና ከፍተኛ ሊሆን እንደሚገባ ይጠቁማሉ። በሲዳማ ክልል የንግድና ገበያ ልማት ቢሮ የሸማቾች ጥበቃ ዳይሬክቶሬት ዳይሬክተር አቶ ወርቅዬ ጦናም መንግስት የዋጋ ጭማሪ በህብረተሰቡ ላይ እያደረሰ ያለውን የኑሮ ጫና ለመቀነስ በጅምላ ምርት አቅራቢዎች ላይ የክትትል ስራ እያካሄደ እንደሚገኝ ገልጸዋል።
በምግብ ሸቀጦች ላይ ዋጋ ጭማሪ በሰፊው ይታያል። ስለዚህ እነኝህን ዋጋ ጭማሪዎችን ምክንያታቸው ምን እንደሆነ የመለየት ስራ በተለይ በዚህ ዋና ዋና ከተማዎች ሐዋሳን ጨምሮ እየሰራን ያለ ነው። ስለዚህ ያው ችግር አለ። ህዝቡ ከዚህ ከዋጋ ጭማሪ ጋር ያው ሮሮ አለ። ስለዚህ ሮሮ ያው ትክክል መሆኑን ነገመገም ነው። በተለይ የግብርና ምርት በጣም ጨምረዋል። የፋብሪካ ምርቶች እንደ ፓስታ፣ መኮሮኒ፣ ምግብ ፍጆታ እህሎች በጣም ነው የጨመሩት። የችግሩ መነሻ ምንድን ነው ብለን የመለየት ስራ ሰርተናል። ለምሳሌ አሁን የምግብ አቅራቢዎች ላይ ጤፍ፣ ስንዴ፣ በቆሎ የሚያቀርቡት ጅምላ አቅራቢዎች ላይም የተወሰነ ፍተሻ አድርገናል። ማንኛውም ግብይት በደረሰኝ ነው መሆን ያለበት። አንደኛው ወፍጮ ቤቶችም እህል ጅምላ አቅራቢዎችም ደረሰኝ ካላመጡ ትርፋቸው ምን ያህል እንደሆነ፣ ዋጋው ምን ያህል እንደጨመረ ለማወቅ አስቸጋሪ ስለሚሆን ያው ደረሰኝ እንዲያመጡ የተወሰኑ ነጋዴዎች ላይ እርምጃ የመውሰድ ስራ ተሰርተዋል።
በቀጣይም መሰረታዊ የፍጆታ ምርት አቅርቦትን ለማሻሻል የሸማቾች የህብረት ስራ ማህበራትን የመደገፍ ስራዎች እንደሚከናወኑም ነው የሸማቾች ጥበቃ ዳይሬክተሩ የተናገሩት።
እንደ መንግስት አቅም ያላቸው ሸማቾች እነማን ናቸው፣ ቢያንስ የፋይናንስ ድጋፍ የሚያስፈልጋቸው ሸማቾች ደግሞ የትኞቹ ናቸው ብለን የመለየት ስራ እየሰራን ያለ ነው። ስለዚህ ያንን ከሰራን በኋላ አቅም ያላቸው ሸማች ህብረት ስራ ማህበራት ራሳቸው ምርቱ ካለበት ሄደው ማምጣት የሚችሉበትን የተለያዩ ድጋፍ እንደ ቢሮ ይደረጋል። ሌሎቹ ደግሞ የፋይናንስ ችግር ያለባቸውን ፋይናንስ የሚያገኙበትን ምንጭ ተፈልጎ የዋጋ ማረጋገቱን ስራ እንዲሰሩ ያው ዝግጅት እየተደረገ ነው የሚገኘው።
አድማጮቻችን፣ በኑሮ ውድነትና በሸቀጦች የዋጋ ጭማሪ ዙሪያ ያዘጋጀነው የዛሬው ከኢኮኖሚው ዓለም ዝግጅታችን የተከታተላችሁትን ይመስላል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ሸዋንግዛው ወጋየሁ ነበርኩ። ሰላም።
ሸዋንግዛውን ለጥንቅሩ እናመሰግናለን። አድማጮች፣ ከመጨረሻው የዕለተ ረቡዕ መሰናዶ ላይ ደርሰናል። በኢትዮጵያ አሁን አሁን ወጣቶች የተለያዩ አስደናቂ የፈጠራ ስራዎችን በመስራት ሲያቀርቡ ይታያል። እንዲያም ሆኖ በገንዘብ እጥረት ሳቢያ ብዙዎቹ ወደ ተግባር ሲሸጋገሩ አይታይም። የዛሬው የሳይንስና ቴክኖሎጂ ዝግጅትም በድሮንና በአውሮፕላን ፈጠራ ላይ ካተኮረ አንድ ወጣት ጋር ቆይታ አድርጓል። አዘጋጇ ፀሐይ ጫኔ ነች።
ሳይንስና ቴክኖሎጂ።
ጤና ይስጥልን አድማጮቻችን። ወጣት ብሩክ በቀለ በ20ዎቹ አጋማሽ የሚገኝ ወጣት ሲሆን አውሮፕላን መስራት የልጅነት ህልሙ ነው። ተወልዶ ባደገባት የወላይታ ሶዶ ከተማ ስለ አውሮፕላን ስራ ይቅርና የቴክኒክ ጥገና የሚሰጥ የረባ ጋራዥ ባይኖርም የብሩክ አድማስ ተሻጋሪ ሀሳብ ግን እንደ እድሜ ኩያዎቹ አውሮፕላን አብራሪ፣ መምህር ወይም ሐኪም መሆን ሳይሆን ራሱን አውሮፕላኑን መስራት ነበር። ለዚህም በልጅነት እድሜው በአቅራቢያቸው በሚገኝ የአውሮፕላን ማረፊያ ይመለከተው የነበረው በራሪ ነገር የልጅነት አእምሮውን እጅግ ያስደነቀውና ለመስራትም ፍላጎት ያሳደረበት መሆኑን ይናገራል። አስቦም አልቀረም። የልጅነት አቅሙ በፈቀደለት መጠን በአካባቢው ባገኘው ነገር አውሮፕላን መስራት ጀመረ።
በልጅነት ነው የጀመርኩት። በካርቶን፣ በቆርቆሮ፣ በተገኙ በጭቃም ጭምር እየሰራን ነበር ያደግነው። አሁን ዩኒቨርሲቲው የተሰራበት አካባቢ አውሮፕላን ማረፊያ ነበር። ትናንሽ አውሮፕላኖች ያርፉበት ነበር። አባቴ ይወስደኝ ነበር እዛ ለማሳየት እና ከዛን ጊዜ ጀምሮ አሁን እንደዚህ አይነት aerodynamic shape ኡን የጠበቀ አውሮፕላን፣ ያ የዛኔ aerodynamic የሚታወቅ ባይሆንም እንደዛ ግዑዝ የሆነ አካል ከሰማይ መጥቶ መሬት ላይ የሚያርፍበት ከመሬት ደግሞ የሚነሳበትን ሳይ በጣም ይገርመኝ ነበር እና ከዛም ጀምሮ ያደገ ነው። ያው ከስም ስል 6፣ 7፣ 8 ክፍል አካባቢ ከሮቦቲክስ ጋር የተገናኙ ነገሮችን እሞክር ነበረ። እነዚህ በተበላሹ ዲናሞ፣ የቴፕ ዲናሞ፣ የሞተር እነሱን በመጠቀም ከዛን ጊዜ ጀምሮ ያው እሞክር ነበር። ያው እንደዚህ ተነስቶ የመሄድ አቅም ያላቸው ባይሆንም ከዛን ጊዜ ጀምሮ እሞክር ነበር።
ለቴክኒክና ለፈጠራ ስራ የተለየ ፍላጎት እንዳለው የሚናገረው ብሩክ የሁለተኛ ደረጃ ትምህርቱን በሚከታተልበት ወቅት ከትምህርት ቤቱ በሚደረግለት የሙያና የቁሳቁስ ድጋፍ ከአውሮፕላን ስራው በተጨማሪ የተለያዩ የፈጠራ ስራዎችን መስራቱንም ቀጠለ።
High school ላይም እንደዚሁ ያው ከ high school ለመሸለም ችያለሁ። የዛኔ ሮቦቲክስ ላይ ሰራ ነበር። እነዚህ አሁን rechargeable train ኦች ነበሩ። በሰዓት 3000 ሜትር መሄድ የሚችሉ መኪኖች ነበሩ። የተለያዩ ቁሳቁሶች በሞዴል ደረጃ ድሮኖች ነበሩ ለመወዳደር ያቀረብናቸው። የበቆሎ መፈልፈያ ማሽኖች ነበሩ እና የዛኔም እንደዚህ እሰራ ነበር። በየክፍል በተሸጋገርኩ ቁጥር የመሸለም በየቴሌቪዥኑ የመቅረብ chance ኡ ነበር።
የሁለተኛ ደረጃ ትምህርቱን እንዳጠናቀቀም የፈጠራ ህልሙን እውን ለማድረግ ወደ ወላይታ ሶዶ ዩኒቨርሲቲ በማምራት የሜካኒካል ምህንድስና የትምህርት ክፍልን ተቀላቀለ። በዚህ የዩኒቨርሲቲ ቆይታውም የዩኒቨርሲቲው ማህበረሰብ ሊጠቀምባቸው የሚችሉ ሁለት ተጨማሪ የፈጠራ ስራዎች መስራቱንም ይገልጻል።
ወደ ሁለት ፕሮጀክቶች ግቢ ውስጥ ሰራ ነበር። የመጀመሪያው የግቢ ይሄ main gate control የሚባሉ instrument machine ነበር የሰራሁት። ግቢያችን ዩኒቨርሲቲው በሰንሰለት ነበር ይከፈት ይዘጋ የነበረው። እሱን ግን more automized አድርጌ አሁን የግቢ መኪኖች ሲመጡ ታርጋቸውን detect አድርጎ ራሱ ማስገባት የሚችል sensor የተገጠመለት automatic main gate control ነበር የሰራሁት። ሲቀጥል ደግሞ የመመረቂያ ፕሮጀክቴ vegetable chopping machine የሚባል ነበር። ይሄን ልሰራ የቻልኩት ግቢ ተማሪ ይመገባል። ያው በ20 በ25 እስከ 30 በሚደርሱ እናቶች ነበር ለምሳ ለእራት ጥቅል ጎመን የሚከተፈው እና 20-30 ሰው የነካው ጥቅል ጎመን ደግሞ አትክልቶች ለብክለት የተጋለጡ ነበሩ። ስለሆኑም ጭምር ያለምንም ንክኪ እስከ 500-600 ኪሎ ግራም በአንድ ሰዓት ውስጥ slice ማድረግ የሚችል ማሽን ነበር።
በ2011 ዓ.ም. በሜካኒካል ምህንድስና የመጀመሪያ ዲግሪውን መያዙ በሙያው ተጨማሪ የራስ መተማመን ቢፈጥርለትም የአውሮፕላን ፈጠራ ስራው ግን ከሌሎቹ የፈጠራ ስራዎች የበለጠ እውቀት፣ ገንዘብና ቁሳቁስ የሚጠይቅ በመሆኑ ስራው እንዳሰበው ሊሄድለት አልቻለም። የኋላ ኋላ ግን ሰርቶ የሚያገኛትን ጥቂት ገንዘብ በማጠራቀም የአውሮፕላኑን የንድፍ ስራ ጀመረ።
ካሰብኩ ብዙ ጊዜ ሆኖኛል። እነዚህን ዲዛይን አድርጎ ለመስራት በእኛ ሀገር በእኛ አቅም የሚቻል አልነበረም። ለብዙ ጊዜያት material collect ሳረግ ነበር። በተገኘው ብር dish electrical installation ኦችን እሞክር ነበረ እና በነዛ የተወሰነ ገንዘብ collect ማድረግ ችዬ ነበር። ያንንም ገንዘብ ቀድሞ ላሰብኩትና ላሳካው ለምፈልገው አውሮፕላን material መግዣ ነበር ያረኩት እና material collect ያረኩት ለዚህ ዲዛይን ወይ
ሳምንት መጨረሻ ገደማ ቀናት ትግራይ ክልል ውስጥ ሁለት ጋዜጠኞችና ሁለት የውጭ መገናኛ ብዙኃን አስተርጓሚዎች ታስረው መለቀቃቸው ተሰምቷል። ታሳሪዎቹ ዛሬ በነጻ መለቀቃቸውን የተለያዩ የዜና አውታሮች የዘገቡ ሲሆን ከመካከላቸው አንዱ ለፈረንሳይ ዜና ወኪል በገለጸው መሰረት ከመፈታታቸው በቀር በምን ምክንያት እንደተፈቱ አልተነገራቸውም። ሮይተርስ በበኩሉ ባልደረቦቻቸው የተፈቱላቸው የውጭ መገናኛ ብዙኃን በላኩለት ኢሜይል የተመሰረተባቸው ክስ የለም ማለታቸውንም ጠቅሶ ዘግቧል። ስለ ሁኔታው ያገኘውን መረጃ እንዲያካፍለን ከአዲስ አበባ ዮሐንስ ገብረ እግዚአብሔርን ስቱዲዮ ከመግባቴ ቀደም ብዬ አነጋግሬዋለሁ። እንዴት ውለሃል ዮሐንስ? ጋዜጠኞችና አስተርጓሚዎች ለቀናት ታስረው መለቀቃቸው ተሰምቷል። ጋዜጠኞቹን የማነጋገር እድል አግኝተህ ይሆን? የታሰሩበት ምክንያት ምንድን ነው?
አመሰግናለሁ ሸዋ። እንግዲህ በትግራይ ክልል ወደ 7 የሚሆኑ የሚዲያ ተቋማት በመንግስት በኩል ፈቃድ ተሰጥቷቸው እንዲሰሩ መነገሩ ያው በመንግስት ሚዲያ መነገሩ ይታወቃል። እንግዲህ እዛ ሄደው የተለያዩ ጉዳተኞችን እያነጋገሩ ዜናዎች መስራት ጀምረው ነበር። በመሀል እንግዲህ የአስተርጓሚዎቻቸው የመታሰር ሁኔታ አጋጥሟቸዋል። የፋይናንሻል ታይምስ፣ የኤኤፍፒ አስተርጓሚዎች የመታሰር ሁኔታ አጋጥሟቸዋል። ሌላ ደግሞ የቢቢሲ ጋዜጠኛ ግርማይ ገብሩም ቤቱ አጠገብ ካለው ካፌ ቡና እየጠጣ ባለበት ሰዓት በጸጥታ ኃይሎች እንደተወሰደ፣ ከዛ ሌላው ጋዜጠኛ ደግሞ ታምራት የማነ ለረጅም ዓመታት ለተለያዩ ኦንላይን ሚዲያዎች እየሰራ በአሁኑ ሰዓት ግን በቋሚነት የሚሰራበት የሚዲያ እንትን እንደሌለ ነው የተረዳሁትና እሱም መታሰሩን ነው። እንግዲህ ከቤተሰቦቻቸውም ከራሳቸው ከታሳሪዎችም አነጋግሬ ነበር። በተለይ ግርማይ ገብሩ ሲወስዱት አንዴን በጥፊ እንደመቱት፣ ከዛ ውጭ ግን ብዙም ድብደባም እንዳልደረሰበት፣ ሆኖም ግን እነ ፍጹም ብርሃነ፣ አሉላ እንዲሁም ደግሞ ጋዜጠኛ ታምራት የማነ ክፉኛ እንደተደበደቡ በከፍተኛ ስቃይ እንደደረሰባቸው እንደ ምስክር ሆነው ራሱ ግርማይ ገብሩ ነግሮኛል። ቤተሰቦቻቸውም ጉዳታቸውን ተመልክተው ነግረውኛል። ለእስራቸው ምክንያት ምንድን ነው የተባለው? አሁን ግርማይ ገብሩ ስጠይቀው ለምንድን ነው የታሰርከው? ምን መረመሩ ስለው ምንም አይነት ምርመራ እንዳልተደረገበት መጥተው ወሰዱት። እዛ military camp አቆዩቸው። መልሰው ቀዳማዊ ወያኔ ወደሚባል ፖሊስ ጣቢያ እንደገና መልሰው ይቅርታ ብለው እንደለቀቋቸው የፌዴራል ፖሊስ መርማሪዎች ናቸው መጨረሻ ያገኟቸው እና የክልሉ ፖሊስ ኮሚሽነር አሁን በኋላ ነፃ ናችሁ፣ ነፃ ሆናችሁ መንቀሳቀስ ትችላላችሁ፣ በቃ ይቅርታ ብለው እንደለቀቋቸው እንጂ ይሄ ነው ይሄ ነው የሚል ነገር እንዳልደረሰበት ነው። በሌሎቹ አካባቢ ደግሞ።